የሚያፈርስ የእግዚአብሔር ቃል ነው ያለን። ለምሳሌ ሐዋርያ ጳውሎስ እንደዚህ ያላል፣ በኋለኛው ዘመናት አንዳንዶች እምነትን ክደው፣ ይሄ እምነትን የማስካድ እንቅስቃሴ ነው። ፌሚኒዝምን መቀላቀል፣ ፌሚኒዝምን መቀበል፣ ፌሚኒዝምን መደገፍ ማለት ክርስቶስ ኢየሱስን መካድ ነው። እሱን መተው ነው። ከእርሱ ጋር በተቃርኖ መቆም ነው። Against God ስለሆነ ideology ራሱ። እግዚአብሔር አምላክ ሲፈጥር ጋብቻን ወንድና ሴት አይደለም አድርጎ ነው የሰራው። በቃ አለቀ። ግን የፌሚኒዝሙ እንቅስቃሴ ሴቶች ወንዶችን እንዲጠሉ፣ ቅድም እንዳልኩት፣ ከዛ ደግሞ ወንዶችን ጠልተው ወንዶችን ፈርተው ሴቶች እንዲያገቡ፣ ተመሳሳይ ጾታዊ ጋብቻን ማስፋፋት ስለሆነ እቅዳቸው ወይም ተልኳቸው፣ ግባቸው at the end of the day homosexual ወይም ግብረ ሰዶማዊነት እንዲሰፋ፣ ግብረ ሰዶማዊነት dominate እንዲያደርግ ስለሆነ። አሁን እስቲ የምዕራብ ሀገሮችን ተመልከቷቸው። ቅድም ቪዲዮ አሳይቻችኋለሁ። እንዴት እንዴት አደገኛ አሁን ላይ ደግሞ የሄዱበት ነገር።